ወይናነሽ ቤት ልጅ። Oh my God፣ የነፂ ሰርግ ተቀወጠ። ኦ ዩቲዩብ ላይ አሽቃብጣችሁ ልትሞቱ ነው። ለማንኛውም ነጽዬ የኔ ውድ congra ብዬሻለሁ፣ እንኳን ደስ ያለሽ። ግን አስሬ አኛኛኛ አርጋችሁ ልትበሏት ነው። ውይ social media ላይ የሚወጣ ሰርግ እኮ የማይበረክተው ለዚህ ነው። አረ በቃችሁ፣ አኝካችሁ ልተፏት ነው። ገና ሰርጉ ሳይ post ፈጣሪ ሆይ ትዕግስቱን ስጠኝ። ምን አገባሽ ሚል የለም፣ ግን እኔ ምንም አያገባኝም፣ ግን አበዛችሁት ብዬ ነው። ለማንኛውም ዛሬ እንግዲህ እነ ብሩኬ እነ ፍቅርዬ እንደዚህ አምሮባቸው ደምቀው መጥተዋል። ከዚህ ሁሉ ሰው ግን ሀይሚዬና ሩታዬ የሉም። በጣም የሚያሳዝን ነገር ነው እና የሩታን ደግሞ የገና ምንድን ነው ብቻ የሆነ ፎቶ አገኘን ብላችሁ እያመጣችሁ አይቻችኋለሁ። ድራማ እንደሆነ አታውቁም እንዴ? እስካሁን እውነት መስሏችሁ ነው? ፈጣሪ ሆይ አይመጃጃል። ድራማ እንደሆነ አታውቁም እንዴ? ድራማ እንደዛ ብለው ተጣልተው ሩታውን እምባ አሁን ትናንት ያለቀሰች አሁን ሚጥሚጣ ነገር አይኗ ዳር ላይ ቅብት አድርገው ነው እምባ እንዲህ ወደ ላይ ችርፍ በግድ ጭምድድ ውጣልኝ እምባ የምናዋረድከኝ ካሜራ ፊት እያለች ነው የምታለቅሰው። እና ቢዝነስ እንደሆነ እኮ በደንብ ነው የምናውቀው። እውነት መስሏችሁ የምታለቅሱ ካላችሁ ተሳስታችኋል። ዩቲዩብ ላይ የሚሰራ ነገር ሁሉ ድራማ እንጂ የእውነት እንዳይመስላችሁ። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁልኝ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ይሄን ቁንጫጭት የሆነ ጸጉሬን እየጎነጎንኩ ላውራችሁ ምን ላድርግ እና ማለት ነው። ዛሬ እንግዲህ እንደምታዩቸው እነ ፍቅርዬ፣ እነ ብሩኬ፣ እነ ሙቤ፣ ሙቤን አላየሁትም፣ ማርክ፣ ሀሰን እና ማሂ፣ oh my God፣ ኤፋ፣ ኦ በጣም አምሮባቸውም አይደል እንዴ እናንተ? የሰው ልጅ ለካ ጌጡ ልብሱ ነው ይባላል። ኧረ guys እኛም ወደ ሀገራችን እንግባና ተው እንጣመር። በማዳም ዩኒፎርም አንድ ቀን ሳናጌጥበት ገላችን ልናረጅ ነው። ለማንኛውም ነፂ ደስ ብሎኛል፣ ሰርግሽ ስለሆነ ደስ ይላል፣ ያምራል። ሁሉም ሰው ድምቅ ብሏል። ግን ደግሞ አንዳንዴ እኔ ትዳር social media ላይ እንደዚህ በጣም ሲወራለት ጥሩ አይደለም። ምክንያቱም ብዙ ሰዎች social media ላይ እንደዚህ ትዳራቸውን አውጥተው ብዙ ተወርቶለት ምናምን በሳምንቱ የፈረሰ ትዳር አለ። በጣም የብዙ ሰዎች፣ ፈጣሪ ከነዛ መካከል አያድርግብሽ እና ለምለም የደበቀች ትዳሯን ለምን ይመስላችኋል? የሰው ምላስ ጥሩ አይደለም። ለምሳሌ ሶፊያና ቶፊክ ከስደት ስትገባ ተቀበላት፣ ግን ደግሞ ወዲያው ሳይቆዩ ነው ትዳራቸው መበጥበጥ የጀመረው። ያኔ አሁን አኝ አድርገን ተፍተናቸው ነበር። በቃ አፈሳት አፈሰችው እያለን ቅውጥ አድርገነው ነበር ዩቲዩብ፣ ቲክቶክ። ከዛ ያው ምንም ፍቅራቸው ሳይበረክት ወዲያው ነው ቡን ብሎ የጠፋውና እንደው social media ላይ አብዛኛውን ጊዜ ትዳር ስትይዙ ብዙ ሰዎችን እኔ እንጃ ማውጣትን እኔ አልመክርም፣ እንዲህ ለሰው ማሳየትን። ምክንያቱም የሰው ምላስ እንጨት ይሰብራል ይባላል። እንደዚህ የተነሳ ነገር አሁን እኮ በቃ ስሄድ ነጻነት ስሄድ ነጻ አኝ አድርገው ሶስት አራት ቪዲዮ የሚሰሩባቸው አሉ እና ጥሩ አይደለም። አንዳንዴ እንደዚህ በጣም ሰው ሲያነሳ ሰውን የሆነ ሰይጣን በመሀል ይገባል። ብቻ እግዚአብሔር ከእንደዚህ አይነት ነገር ይጠብቅሽ ማለት ነው የኔ ቆንጆ። ብቻ ዩቲዩበሮቹ በጣም ደምቀዋል። ሱፋቸው ደግሞ እንዴት ነው የሚያምረው! ግን ሀይሚዬ የለችም፣ ሩታም የለችም። በቃ ሩታ እሺ በበዓሉ ምክንያት ነው ይባል። ሀይሚስ እሺ ለምን የለችም? ለምን አላየናትም? መቼም በዚህ በአክስቷ ላይ ሰርግ እንደዛ ደምቃ አላየናትም እስካሁን። እኔ አላየዋትም ሀይሚን። ብዙ ቦታ የሰርጓ ፎቶ post እየተደረገ ነው፣ ግን እኔ አላየዋትም ሀይሚዬን ማለት ነው። ሩታ ጋር ሆና ነው ምናምን እያላችሁ ምን ጊዜ ነው ከቡታጅራ አዲስ አበባ የምትመለሰው? ፈጣሪ ሆይ ትዕግስቱን ስጠኝ። ያው ስላልሄደችም ሊሆን ይችላል፣ ብቻ አላየዋትም እስካሁን ድረስ። ሌሎቹ ግን ኦ ኧረ የፍቅርስ የተለየ ነው። አቤት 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 ውበት! Oh my God! እንደዚህ ነው ተጣምሮ ነው። አብርሽ ነጥሏት ሄደ። ይኸው ፍቅርና ፏር ለምሳሌ አልተጋቡም፣ ግን ይሄው አብረው ሄደዋል። ይሄው አብርሽ ለምንድን ነው ትቷት ሄደ? ነጥሏት ሄደ። ቆይ ከሁሉም ሰው በተለየ መልኩ ነጥሏት ሄደ። ደግሞ ሩታ አብራ ሄዳለች ሰርጉ ላይ የምትሉ ያ እኮ የቆየ የገና ነው። የገና እንትን ዋዜማ የሰሩት ከነጽጌ ጋር የሰሩትን ቪዲዮ አምጥታችሁ ሄዳለች ምናምን አልሄደችም። ሄድማ ይሄ የሚፖሰተው ቪዲዮ የቆየ ሊሆን ይችላል፣ ግን ደግሞ አሁን አልሄደችም። ሩታ አዲስ አበባ ናት የሚመስለኝ፣ ሰርጉ ጋር ሄደች አይመስለኝ። ብትሄድ ፎቶ post ያደርጉልን ነበረ። እንዴት ይተዋሉ? ፎቶ ተነስተው post ያደርጉ ነበር። ግን ፍቅርና ፏድ እንደምታዩቸው እነ እንትናም ኤፍሬምም እንደምታዩት post አድርጎልናል። እነሱ ግን አላደረጉ። ምክንያቱም ሩታ ስላልሄደች፣ ያልሄደችበት ደግሞ ምክንያት ይኖራል። አንድም በበዓሉ ምክንያት ነው፣ ሁለት ደግሞ ወይም ደግሞ ተጋጭተው ይሆናል። ቤታቸው ሰላም ላይኖር ይችላል። ብቻ ሁሉም አምሮባቸዋል። የሩታን በዚህ ካለፍ ነው ሀይሚዬ ለምን ቀረች የሚለው ጥያቄ ሁላችንም አእምሮ ውስጥ ይፈጠራል ብዬ አስባለሁ። ብቻ ማታ ወይም ነገ ምናምን የሆነ ቤት ላይ ይፖሰትልን ይሆናል፣ ቪዲዮ እናያለን። ግን ለሰው ሰርግ ረጉድ አዳም ያሽቃብጦ ሊሞት አይደል እንዴ? ፈጣሪ ሆይ ትዕግስቱን ስጠኝ። ተረጋጉ፣ አረጋጉት፣ የምር አረጋጉት። እንዴ አኝ ያደረጋችኋት እኮ ልጅቷን አላምጣችሁ ተፋችኋት። ኦ ምንሼ ነው ብቻ ፈጣሪ ከአይን ያውጣሽ፣ ከአይን ያውጣሽ። የሰው ምላስ እንጨት ይሰብራል ይባላል። ኡፍ ሰው እንደዚህ ሲያነሳለት በቃ ሲነሳ አስሬ እንደዚህ ሲባል የምር ጥሩ አይደለም። እኔ ብዙ ሰዎችን ስላየው ነው ማለት ነው። እና ማን እንደ post የሚያደርግባት አላቅም። እዛ ያሉት ዩቲዩበሮች፣ ቲክቶከሮች እየቀረጹ post ያደርጋሉ። እሷ ፈልገው ሳይሆን ሳትፈልግ በራሷ ቻናል ነው ሊለቀቅ የነበረው፣ ግን ሁሉም ሰው በየራሱ እየቀረጸ post እያደረገ ነው። ብቻ ያምራል፣ ደስ ይላል። ጥር ጥር መስሏል። በቃ ዩቲዩብ እንዳለ ድምቅ አድርገውታል። በነገራችን ላይ ማለት ነው። በቃ እስካሁን የተጋቡ ዩቲዩበሮች የሉም ነበር። አሁን ግን የእሷ በጣም አድምቆታል እና ፍኪልኛ እንደ አበባ ይላል የሀገሬ ሰው። ብቻ ያምራል፣ የምር ደስ ይላል። እና በርቱ። እስከዛው like፣ share፣ subscribe ማድረግ እንዳትረሱ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ትላለች ሀቢባ። እና እንግዲህ ማታ ይመጣሉ ብዬ አስባለሁ። ሀይሚ የት ነሽ የኔ ቆንጆ? የለሽም። የት ሄዳ ነው? ከብሩክ ጋር ለምን ቪዲዮ ፎቶ post አላደረጉ? እነ ፍቅርና እነ ኤፍሬም ሲያደርጉ እነሱ ለምንድነው post ያላደረጉልን? ዳይ መኖር ነበረበት።